ከተለያየ ቦታ የመጣችሁ አባቶቼ፣ እናቶቼ፣ ወንድሞቼ እና እህቶቼ ሁላችሁም በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን መጣችሁ? እንደምን ቆያችሁ? እግዚአብሔር ይመስገን ብለን በአንደበታችን ምስጋናውን በእጃችን መስዋዕቱን ይዘን በዚህ በቅድስና ቤተ መቅደስ ልንባረክ ልናመሰግን መድኃኔዓለም ኢየሱስ ክርስቶስ እሱ በቸርነቱ ፈቅዶልን በምሕረቱ ጎብኝቶን በይቅርታው አሰባስቦን ለዚህ ለታላቁ በዓል ስላደረሰን አምላከ ቅዱሳን ቅዱስ እግዚአብሔር ክብር፣ ምስጋና፣ ውዳሴ፣ አምልኮ ለሱ ይሁን። ይችን ሰዓት የሰጠን ማን ነው? ማን ሲፈቅድ እዚህ መጣን? በማን ቸርነት ቆምን? እግዚአብሔርን አመስግኑት። በደንብ አመስግኑት። እልል ብላችሁ በደንብ አመስግኑት። ለእግዚአብሔር ክብር ምስጋና ይሁን። የማይቻለውን እንድንችል አድርጎ የሚከብደውን አቅሎ አሳልፎን በቸርነቱ በምሕረቱ አቁሞናል። የዛሬውን ቀን ስናከብር ታላቅ በዓል ነው። ይህ በዓል ልናስተውልበት፣ ልንማማርበት፣ ልንድንበት እግዚአብሔር የሰጠን ነው። ለዚህም ለትምህርት ርዕስ የማደርገው የመጽሐፍ ቅዱስ ቃል ከትውልዱ ማን አስተዋለ? በዚህ ቅዱስ ቃል እግዚአብሔር በፈቀደው ደቂቃ እንማማራለን። ይህንን ቃል የምናገኘው በትንቢተ ኢሳይያስ ምዕራፍ 53 ከቁጥር 8 ላይ ነው። ነቢየ እግዚአብሔር ኢሳይያስ ከትውልዱ ማን አስተዋለ ይላል። እንድናስተውል እግዚአብሔር አምላክ ከሁላችን ጋር ይሁን። Dhaloota keessaatii eenyutu hubate? Hubachuun nu barbaachisa. Akka hubannu Waaqayyoon nu gargaaru. ዛሬ ወደኋላ ቀኑም አርብ ነው፣ ሰዓቱም ይኸው ነው፣ ወሩም ይኸው ነው። ክብረ በዓሉ የምናከብረው በእውነት ላይ የተመሰረተ ነው። 1982 ዓመት ወደኋላ ስንመለስ ያ የመከራ ዘመን፣ ያ የስቃይ ዘመን ዓመተ ኩነኔ ዓመተ ፍዳ ተብሎ 5500 ዘመን ወደ ታች የተቆጠረበት፣ ብርሃን ሳይሆን ጨለማ የነገሰበት፣ ሕይወት ሳይሆን ሞት እና ሲኦል ስልጣን የያዙበት፣ አዳም የእግዚአብሔርን ልጅነት ያጣበት፣ ሔዋን የዲያብሎስ አገልጋይ ናት ተብሎ የተጻፈበት ዘመን ነበረ። እግዚአብሔር አዳምና ሔዋን ሲፈጥራቸው ባሪያው በአምሳሉ እንዲሁም ደግሞ በዘላለም እስትንፋሱ ስለሆነ እግዚአብሔር በክብር እግዚአብሔር በሞገስ በገነት እንዲኖር አደረገው። አዳም በገነት ሲኖር ምን ተሰጥቶታል? ምን ተሰጥቶታል? ክርስቲያኖች ሕግ ተሰጥቶታል አይደለም? ሕግ ተሰጥቶታል። እግዚአብሔር ሁሉን ነገር ፈቀደለት። ሁሉን ግዛ፣ በሁሉ ላይ ስልጣን ሰጠሁ። በዚች ዕፀ በለስ ላይ ግን ምን አታድርግ? ምን አታድርግ? አትንካ፣ ወደዛ አትመልከት። ያን በተመለከትክ ወይም በነካ ሰዓት ክብር ሳይሆን ውርደት፣ ሕይወት ሳይሆን ሞት፣ ሹመት ሳይሆን ከክብር መውረድ ነውና ይሄንን አትንካ ነው። ባለቤቱ ማን ነው? ባለቤቱ ማን ነው? እግዚአብሔር መድኃኔዓለም ኢየሱስ ክርስቶስ። ስለዚህም አሁን የእግዚአብሔርን ሕግ፣ የእግዚአብሔርን ስርዓት፣ የእግዚአብሔርን ትእዛዝ መጠበቅ ይኖራል አይኖርም? ይህን እንዳንጠብቅ ግን ሁል ቀን የሚያስቸግረን ማን ነው? ማን ነው? ዲያብሎስ። እንከሰዋለን አለም ሁሉ ቀን። አዎ፣ አዳምና ሔዋንን ከሰውታል።
አሁን እናንተ አላችሁ ቀረበና ከ7 ዓመት የክብር ስፍራ በኋላ ይሄንን አትንኩ የተባላችሁት አምላክ እንዳትሆኑ ነው። ሔዋን ይሄንን ዕፀ በለስ በቆረሽ ሰዓት አምላክ ትሆናላችሁ አለ። እውነት ወይስ ሐሰት? እሺ እናስተውል። እግዚአብሔር ማስተዋሉን ያድለን። አምላክ መሆን አይቻልም። ትሆናላችሁ ነው የተባለው። ስለዚህም አሁን በዚህ ሰዓት ሔዋን ይህን ሰምታ አምላክ ለመሆን ክብር ለማግኘት ያችን ዕፀ በለስ ቆረጠቻት። ተመገቡት፣ ጸጋቸው ተገፈፈ። እግዚአብሔር ከዚህ ይሰውረን። ራቁታቸውን ሆኑ፣ በጸጋ መቆም አልቻሉም። ከዛን በፊት አዳምና ሔዋን አይተፋፈሩም ነበር፣ አይፈራሩም ነበር። ስለዚህም ክቡር ዳዊት እንደተናገረው በምሴት ብካይ ወበጽባሐት ፍስሐ፣ በማታ ሐዘን በጠዋት ደስታ መጣ። አሁን ሐዘኑን እናስብ። በማታ ሐዘን መጣባቸው፣ ጸጋቸው የሚገፈፍበት። መዝሙረ ዳዊት መዝሙር 29 ቅንፍ 30 ላይ ከቁጥር 17 ላይ ቃሉን እናገኛለን። በማታ ምን ሐዘን አለ። አሁን ሐዘን አዳምና ሔዋን ጸጋቸው ተገፈፈ። እግዚአብሔር ያለበሳቸው ጸጋ፣ እግዚአብሔር ያለበሳቸው ክብር፣ እግዚአብሔር የሰጣቸው ሞገስ ሲገፈፍ አዳምና ሔዋን ተፋፈሩ። መተፋፈር ብቻ አይደለም፣ ከእግዚአብሔር ፊት መሸሽ ጀመሩ። እግዚአብሔር ከዚህ ይሰውረን። ዛሬ በዓለም ውስጥ ክርስቲያኖች ብዙዎች በአንድም በሌላም መንገድ ከዓለም ውስጥ እየሸሹ እየባዘኑ ከቤተ ክርስቲያን ይወጧል። መባዘን ጀመሩ። አዳም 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 ወዴት ነህ? ይህን የሚለው ማን ነው? ይህን የሚጠይቀው ማን ነው? የሚጠራው ማን ነው? ለእሱ ክብርና ምስጋና ይሁን። ወዴት ነህ? የት ነው ያለኸው? Eessa jirta? Addaam bakka kamitti kuftee jirta? Maal hojjechaa jirta? Yaa Gooftaa, si fuuldura dhaabbachuu hin dandeenye jedhe። አምላኬ ሆይ እግዚአብሔር በፊትህ መቆም አልቻልኩም፣ እየሸሸሁ ነው። ያሸሸው ምኑ ነው? ያሸሸው ምኑ ነው? እርቃኑን መሆኑ፣ በደሉ። በእግዚአብሔር ፊት አሁን እኛ የቆምን ሰዎች እንዴት ነው ይሁን የቆምነው? እግዚአብሔር ስንቱን ኃጢአት፣ ስንቱን በደላችንን፣ ስንቱን መተላለፋችንን ሸፍኖ ይሁን የቆምነው? አዳም ራቁቱን ስለሆነ መቆም አልቻለም። Dhaabbachuu hin dandeenye. Hin baqate, sodaate. መድኃኔዓለም እሱ ንጉሥ የሆነ፣ ቅድመ ዓለም ንጉሥ የሆነ እግዚአብሔር እርሱ ወዴት ነህ? አሁን እግዚአብሔር ይጠይቃል። አያችሁ፣ እያንዳንዳችንን ይጠይቃል። ወዴት ነህ? አሁን የት ነው ያለነው? የት ነው ያለነው? ክርስቲያኖች በሕይወታችን ውስጥ የት ነው ያለነው? በምግባራችን ውስጥ የት ነው ያለነው? በትዳራችን ውስጥ የት ነው ያለነው? በስራችን ውስጥ የት ነው ያለነው? በአምልኮታችን ውስጥ የት ነው ያለነው? ከትውልዱ ማን አስተዋለ? አሁን ራቁቱን ስለሆነ ሸሸ። ምን አደረገ? ትእዛዝ ተጣሰ። ሔዋን አትንኩ የተባለውን ዕፀ በለስ ስላበላችን ራቁታችንን ሆና ሔዋን ለምን እባብ፣ እባብ ለምን ሰይጣን፣ ሁሉም ምክንያት፣ ሁሉም ምን ሆነ? ተረገመ። እግዚአብሔር ከእርግማን ይሰውረን። አሁን የኃጢአት ትርፍ እርግማን ነው። ክርስቲያኖች፣ በረከት የለም፣ ጽድቅ የለም፣ መዳን የለም፣ ሕይወት የለም። ስለዚህ አሁን ወዴት? ይሄ ቀን ስናስበው እግዚአብሔር አዳምን የጠየቀበት፣ ከገነት ወጣ፣ ቅጠል አገለደመ፣ ወደ ምድረ ፋይድ፣ በዛ ስቃይ፣ በዛ ኩነኔ፣ በዛ ጭንቀት፣ በዛ ጨለማ፣ በዛ የሞት ኃይልና ቀንበር በሰለጠነበት በዛ ወደቀ። እግዚአብሔር መውደቃችንን አይወድም። ማንም ሰው እግዚአብሔር እንዲሞት አይፈቅድም። ሁሉ ሰው እንዲድን ይፈልጋል እግዚአብሔር። ለእሱ ክብር ምስጋና ይሁን። ሁሉ ሰው ኃጢአተኛው በኃጢአቱ ይሞት ዘንድ አልፈቅድም ይላል ትንቢተ ሕዝቅኤል ምዕራፍ 18 ከቁጥር 30። አልፈቅድም፣ ሁሉም ወደ ሕይወት ይመለሱ ዘንድ ይላል። አሁን ካህኑ፣ አሁን አገልጋዩ፣ አሁን የቤተ መቅደሱ ተገልጋይና አገልጋይ ሁሉ በዛን ሰዓት ከሞት መውጣት አልቻለም። አገልግሎት ሁሉ ጊዜያዊ ነው። መስዋዕት ሁሉ ጊዜያዊ ነው። ለዚህም ነቢያት ነቢይነታቸውን ተስፋ ያጡበት፣ ነቢየ እግዚአብሔር ዳዊት እንደ ልቤ የተባለው በመበስበስ ውስጥ አትተወኝም፣ በጨለማ ውስጥ አትጥለኝም እያለ መናገር ጀመረ። እግዚአብሔር በጨለማ ውስጥ አይተውም፣ በሞት ውስጥ አይተውም ክርስቲያኖች። ስለዚህም በዛሬው ዕለት በትንቢተ ኢሳይያስ ምዕራፍ 53 ላይ እንደምናየው ከቁጥር 1 አንስተን ስናይ እንዲህ ይላል። የሰማነውን ነገር ማን ተናግሯል? የእግዚአብሔር ክንድ ለማን ተገልጧል? በፊቱም ቡቃያ ከደረቀ መሬት እንደ ስር አድርጎ መልክና ውበት የለውም። ባየነው ጊዜ እንወደው ዘንድ ደም ግባት የለውም። የተናቀ የተጠላ የሕመም ሰው ደዌያችንን የሚያውቅ፣ ምናችንን የሚያውቅ፣ ምናችንን የሚያውቅ፣ ደዌያችንን የሚያውቅ፣ በሽታችንን የሚመረምር ዶክተር። አሁን ምድራዊ ዶክተሮች ሲያዩን ስጋዊ ነው። እሱ ግን ስጋችንንም ነፍሳችንንም ያያል። አሁን ይመረምራል። አሁን ደዌያችንን አየ። የሞት ደዌ አያችሁ፣ በምንም አይነሳ። ይሄ ደዌ በምንም የሚፈታ አይደለም። ክርስቲያኖች ብዙ ጊዜ ስንታመም ለሕመማችን ሕክምና እንፈልጋለን አይደለም? ከዛም ጸበል። አንዳንዶች ደግሞ የስህተት መንፈስ ሲመጣብን ወደ ቃልቻው የሚሄዱ አሉ። እናንተ ግን ትሄዳላችሁ? ትሄዳላችሁ? ወደ ጠንቋይ የሚሄዱ አሉ። ትሄዳላችሁ? ክርስቲያኖች፣ ክርስቲያን አይሄድም። ምግባሩ እዛ አይደለም፣ ህይወቱም እዛ አይደለም፣ ውሎም እዛ አይደለም፣ ሐሳቡም እዛ አይደለም። እዛ የሚሄዱ ክርስቲያኖች ክርስቲያን ነኝ እንዳይሉ፣ ጠንቋይ ቤት የሚሄድ፣ ቃልቻው ቤት የሚሄድ፣ የሚያሟርት፣ የሚያስሟርት፣ መተተኛው፣ አስማተኛው ሁሉ ክርስቲያን አይደለም። Inni kiristaana miti. Mana qaallichaa kan deemu, mana waan beeka jedhee bakka deemu sun inni kiristaana miti. Kiristaanni eessatti argama? Eessatti argama? Oolmaan isaa eessa? Mana Waaqayyoo keessatti. Galanni Waaqayyoof haa ta'u. Mee Waaqayyoo galateeffadhaa. Oolmaan keenya mana Waaqayyoo keessatti ta'uu qaba. ኑሯችን እግዚአብሔር ቤት ውስጥ መሆን አለበት። ስለዚህ አሁን ደዌያችንን አየ። ይሄን ደዌያችንን ሲያይ የተናቀ፣ እኛ ግን አላከበርነው። እኛ ግን ምን አላረግነው? ምን አላረግነው? አላከበርነውም ይላል ነቢየ እግዚአብሔር። በእውነት ደዌያችንን ተቀበለ፣ ሕማማችንን ተሸክሞ እኛ እንደተመታ በእግዚአብሔር እንደተቀሰፈ እንደተቸገረ ተቆጠርን። እርሱ ግን ስለ በደላችን ስለ መተላለፋችን ቆሰለ፣ ደቀቀ። ስለ ምናችን? ስለ በደላችን፣ ስለ መተላለፋችን። በዛሬው ዕለት መድኃኔዓለም ኢየሱስ ክርስቶስን ስናስበው ስናነግሰው ንጉሥ እግዚአብሔር እሰ ንጉሥ ውእቱ፣ እግዚአብሔር ንጉሥ የሆነው እሱ ቅድመ ዓለም፣ ለእኛ ግን ትሑት ባሪያ ታዛዥ ራሱን ዝቅ አደረገ። ዛሬ በአደባባይ ላይ ቆመ፣ ተያዘ። በምሴት ብካይ፣ በጨለማ መከራ። አሁን በጨለማ ውስጥ ያሉት ከጨለማ ያልወጡት መከራ በዙበት። የሐሰት ፍርድ። የምን ፍርድ? ክርስቶስን ለፍርድ ያቀረበው እውነት ወይስ ሐሰት? እውነት ወይስ ሐሰት? አባቶች ካህናት ተሳተፉልኝ። አገልግሎት ላይ እንዳደራችሁ አውቃለሁ። ድካም እንዳለ አውቃለሁ። እውነት እንደ መላእክት ነው ሲያገለግሉ ያደሩት አባቶቻችን። እግዚአብሔር ጸጋውን ያብዛላቸው። እልል ብላችሁ አመስግኑልኝ። ስለዚህም አሁን የሐሰት ፍርድ በዛሬው ዕለት የማቴዎስ ወንጌል ምዕራፍ 27 ከቁጥር 1 አንስታችሁ አንብቡት። ኢየሱስ ክርስቶስን የከሰሱት በሐሰት ነው። እሱ ራሱ የእግዚአብሔር ልጅ ይላል።
የእግዚአብሔር ልጅ ነው፣ የእግዚአብሔር ልጅ አይደለም? ተናገሩ ክርስቲያኖች፣ የእግዚአብሔር ልጅ ነው፣ የእግዚአብሔር ልጅ አይደለም? አዎ፣ ወንጌላዊው ቅዱስ ዮሐንስ በምዕራፍ 3 ከቁጥር 1 አንስተን ስናይ እሱ የእግዚአብሔር ልጅ እግዚአብሔር አብ አንድያ ልጁን እንዲሁ ወደ ዓለም ልኳል። ዓለሙን እንዲሁ ወዶታል። እንዲሁ አያችሁ፣ ዓለሙን እንዴት? እንዲሁ። አሁን እኔና እናንተን እግዚአብሔር የወደደን በዘር መርጦ፣ በቋንቋ አክብሮ፣ በእውቀት ፈልጎ፣ በሀብት አክብሮ፣ በስልጣን ሹሞ አይደለም። እንዲሁ እንዲሁ። እኛ ዛሬ ሰዎችን እንዲሁ እንወዳቸዋለን፣ እንዋደዳለን። እንዲሁ የቤተ መቅደሱ ሰዎች እንደዚሁ እንዋደዳለን። እንዲሁ ምንም ሳንጠይቅ ሰውን እንወዳለን። ክርስቲያኖች፣ ኢትዮጵያውያን፣ እኛ ሰዎችን አሁን እንዲሁ እንወዳለን። ምን እንጠይቃለን? ብሔር እንጠይቃለን፣ ዘር እንጠይቃለን፣ ቋንቋ እንጠይቃለን፣ ወንዝ እንጠይቃለን፣ ከየት መጣ እንላለን። እኛ የማን ነን? እኛ የማን ነን? ክብር ለእሱ ይሁን፣ እግዚአብሔር ነን። ስለዚህም እንዲሁ ወዶናል። አሁን በዛሬው ዕለት በሐሰት አንዴ ጲላጦስ ፊት፣ አንዴ ደግሞ ወደ ሄሮድስ። ይሄ ሰዓቱ አሁን ነው። ዕለቱ ዓርብ ነው። ወሩ መጋቢት ነው። እንዲሁ አመላለሱት። ምን ትላለህ ተናገር አሉት። እውነት አንተ የእግዚአብሔር ልጅ ነህን አሉት። አንተ አለ። አያችሁ ትሕትና። በዚህም ሰዓት ምንም አልተናገረም። እንዲህ ይላል መጽሐፍ፣ እሱ መድኃኔዓለም ኢየሱስ ክርስቶስ ተጨነቀ፣ ተሰቃየ፣ አፉን አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት። ስለማን ኃጢአት? ስለማን ኃጢአት? አሁን ስለማን ኃጢአት? ስለ እኔ ኃጢአት በሉ እስቲ። ስለማን ኃጢአት? አዎ፣ ስለ ሁላችን ኃጢአት። ዓለሙን ሁሉ መላውን፣ ኤሽያ የለ አፍሪካ፣ አውሮፓ የለ አሜሪካ፣ ሁሉን ዓለሙን በሰማይ በምድር ሰላም፣ በሰማይ በአርያም ምን ምስጋና አይደለም? በአርያም ምስጋና፣ በምድር ላይ ምን ሰላም። ይሄ ሰላም በዛሬው ዕለት የምናከብረው ክብረ በዓል፣ በዛሬው ዕለት የምናስበው ሐሳብ ከሁሉ በላይ ይበልጣል። ሐሳቡ ሰማያዊ ነው። አሰራሩ መለኮታዊ ነው። ስለዚህም ዝም አለ። ሰማይና ምድርን የዘረጋ አምላክ ዝም። እርሱ የፈጠራቸው አንደበቶች፣ እርሱ የፈጠራቸው እጆች በዛሬው ዕለት ብዙ ግፍ ተፉበት። በእኛ ውስጥ የሕይወታችን እስትንፋስ እንዳይደርቅ ሁል ቀን የሚመነጭ ምንጭ አለን አለም። ይሄ ምንጭ እንዴት ነው? ማን ነው የሰራው? የትኛው ቴክኖሎጂ ነው ያመረተው? ሁል ቀን ምራቅ አለ አይደል? ጉሮሯችን አይደርቅም አይደል? ተፉበት፣ ዝም። የኋላ አሰሩት፣ ዝም። ጎሰሙት፣ ዝም። 6666 ጊዜ አንድ ሲጎል 40 ገረፉት፣ ዝም። ስጋው ወርዶ አጥንቶቹ እንደ በረዶ ታዩ፣ ዝም። ይሄ ዝምታ ይዩት። ዛሬ በዓለም ውስጥ እኛ ዝምታ አለ አለን እንዴ? እናጉረመርማለን። ለተሰጠን ነገር ዝም አንልም። ለተደረገልን ነገር ዝም አንልም። ተደርጎልንም አናመሰግንም። ጌታ ግን ያስተማረን ዝም። በዚህን ሰዓት መረመረው። ጲላጦስ በደንብ አድርጎ መረመረው፣ አየው። ግን እንዲህ አለ፣ እውነት ነው፣ አንድም እንኳን ኃጢአት፣ አንድም እንኳን በደል አላገኘሁበትም። እንደ ሕጋችሁ በዚህ በዓል አንድ ሰው ልፈታላችሁ ይገባልና እሱን ልፍታ አላቸው። ምን አሉ እነሱ? ምን አሉ? በጭራሽ አይሆንም አሉ። ጮሁ። ማን ይፈታልን አሉ?
በርባን።
ማን ይፈታልን አሉ? በርባን ምን አድርጓል? መጽሐፉ እንደሚለው ሕይወትን አጥፍቷል፣ ደምን አፍስሷል፣ ቋንጃ ቆርጧል። ወንበዴ ነው። አያችሁ፣ ዓለም የምትመርጠው ወንበዴው ነው። ምርጫዋ።
አሁን በርባንን ፍታልን፣ ያ ወንበዴው፣ ያ ገዳዩ። ዛሬ እኛ ውሏችን የት ይሆን? ወንድም ለማዳን ወይስ ወንድም ለመግደል? እህት ለማዳን ወይስ እህት ለመግደል ይሆን? Eessa oolla yaa maatii Waaqayyoo? Nama fayyisuu keessa oolla moo nama ajjeesuu keessa oolla laata? Gooftaan keenya, fayyisaan keenya Yesuus Kiristoos guyyaa har'aa warri Ayihudoonni garaatti jabaatanii yeroo itti murteessan inni ni callise. Har'a addunyaa keessa namni callisu eenyu? Eenyutu callisee Waaqayyo wanta naa kenniteef galanni siif haa ta'u kan jedhu eenyutu jira? Galateeffachuun nu barbaachisa. Akka galateeffannu Waaqayyoon nu gargaaru. እንድናመሰግን አምላካችን ይርዳን። ስለዚህም አሁን አንድም እንኳን በርባንን መረጠች ዓለም። አያችሁ፣ በዓለም ውስጥ ጨለማው ይበረታል። ዛሬም ክርስቲያኖች ትከሻችሁ በብዙ ፈተና ዝሎ ሊሆን ይችላል። ሐሳባችሁ በብዙ ድክመት ተደናቅፎ ሊሆን ይችላል። ያለማችሁት ዓላማ መንገድ ላይ ቆመባችሁ ሊሆን ይችላል። ግን ዝም ብለን ማንን እንጠብቅ? ማንን እንጠብቅ? እግዚአብሔር መልስ አለው የለውም? ክብር ለእሱ ይሁን። እግዚአብሔር እናመስግነው። እግዚአብሔር መልስ አለው። ስለዚህም ነው አሁን በዛሬው ዕለት ከትውልዱ ማን አስተዋለ? ይሄንን ዋጋ፣ ይሄንን ስጦታ፣ ስለኛ የተጨነቀውን፣ ስለኛ የደቀቀውን፣ ስለኛ የቆሰለውን፣ ስለኛ ዘላለማዊ ሕይወት እንድናገኝ እሱ በቀራንዮ አደባባይ ራቁቱን የተሰቀለው። እኛን ጸጋ ሊያለብሰን የተገፈፈብንን ጸጋ እግዚአብሔር ሰው በመፍጠሩ ምን ሆኗል? ተደስቷል? ተጸጽቷል? ዛሬ ደግሞ መድኃኔዓለም በእኛ ሊደሰት ይገባል አይገባም? ምናችን ነው ግን የሚያስደስተው? ብሔራችን ነው የሚያስደስተው? ቋንቋችን ነው የሚያስደስተው? ስልጣናችን ነው የሚያስደስተው? እውቀታችን ነው የሚያስደስተው? ምናችን ነው የሚያስደስተው? ንገሩን ክርስቲያኖች። መልካም ጥሩ ስራችን እግዚአብሔርን ያስደስተዋል። ለእሱ ክብር ምስጋና ይሁን። መልካም ስራ ለሚሰራ ሰው እግዚአብሔር ይደሰትበታል። ስለዚህም ነው አሁን ከትውልዱ ማን አስተዋለ? መድኃኔዓለም ኢየሱስ ክርስቶስ የከፈለውን ዋጋ እሱ በፊቱ ያለውን መከራ ታግሶ ይላል። በፊቱ ያለው ምን ታግሶ? መከራ ታግሶ የሕይወትን አክሊል ተቀናጀ። አሁን እኛም በፊታችሁ ያለውን ሩጫ በትዕግስት ሩጡ። በፊታችሁ ያለውን ሩጫ በምን ሩጡት?
በትዕግስት።
በትዕግስት። ሐዋርያው ቅዱስ ጳውሎስ ለዕብራውያን ክርስቲያኖች ምዕራፍ 12 ከቁጥር 2 ላይ ስለዚህም በትዕግስት መከራን ታገሱት፣ ከፊታችሁ ያለውን ሩጫ እዩት። ክርስቶስ ከፊቱ ያለውን ማዳን ነው ያየው፣ ያን ጽድቅ ነው ያየው፣ ሕይወት ዘላለማዊ ክብር ነው ያየው። እኛ ከጨለማ ስንወጣ፣ ስለዚህም በማታ ምን ሐዘን፣ እቺ ሐዘን 5500 ዘመን የሐዘን ዘመን፣ የመከራ ዘመን፣ የጭንቀት ዘመን ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲወለድ በምድር ላይ ተመላልሶ ካስተማረ በዛሬው ዕለት ደግሞ 1882 ዓመት ቆጠርን። አያችሁ፣ በዛሬው ዕለት በአደባባይ ስለ እኔና ስለ እናንተ ስለ ዘላለማዊ ሕይወት ሲል ጌታ መድኃኔዓለም ከቀኑ 6 ሰዓት ተሰቀለ። ከቀኑ ስንት ሰዓት? ብዙ መከራ ነው። እኔ መከራውን በዚች በደካማ አንደበቴ ገልጬ አልጨርሰው። ያው ሰሞነ ሕማማትም እየመጣ ስለሆነ ከግብረ ሕማማቱ በደንብ እንሰማዋለን፣ በደንብ እንጸልይበታለን። እግዚአብሔር ለዛ ቀን ያደርሳል። ስለዚህም አሁን ተሰቀለ። የዮሐንስ ወንጌል ምዕራፍ 19 ላይ በመስቀል ላይ ሆኖ ሌንጊዮን በምን ወጋው? በጦር ወጋው። አያችሁ፣ በጦር ሲወጋው ግን ከጎኑ ምን ፈሰሰ? ምን ፈሰሰ? ውሃና የሌንጊዮንን ዓይን ምን አደረገው? ክብርና ምስጋና ለመድኃኔዓለም ይሁን። ዓይኑን አበራለት። ዛሬም ብዙዎቻችን ያላስተዋል ነው፣ ከትውልዱ ይሄንን ማዳን ያላየ ያላስተዋለ እንድናይ ዓይኖቻችንን መድኃኔዓለም ይግለጥልን።
አሜን።
በፍቅር እንድናይ፣ በሰላም እንድናይ፣ በንስሐ እንድናይ፣ በስጋና በደሙ ከብረን እንድናይ እግዚአብሔር የመንፈስ ዓይናችንን ይግለጥልን።
አሜን።
ዛሬ ብዙዎቻችን በጥላቻ ዓይን ተይዘናል። በምቀኝነት ዓይን ተይዘናል። በአድመኝነት ዓይን ተይዘናል። በክፋት ተይዘናል። ከዚህ እንድንወጣ እግዚአብሔር ይርዳል። ለዚህም ነው አሁን ጌታ መድኃኔዓለም ኢየሱስ ክርስቶስ በመስቀል ላይ ሆኖ ጦሩ ከወጋው በኋላ ተጠማው ሲል ምን ሰጡት? ለእኛ ወተት የሰጠን፣ ለእኛ ማርን የሰጠን ምን ተሰጠው?
ኮምጣጤ።
እ?
ኮምጣጤ።
መራራ መጻጻ የሆነውን ሐሞት እሷን ጉርጉጭ ካረገ በኋላ ምን ሆነ? ተፈጸመ አለ። ክብርና ምስጋና ለአምላካችን ይሁን። ተፈጸመ። ምንድን ነው የተፈጸመው? ያ የሞት ስልጣን፣ ያ የሲኦል ኃይል፣ ያ ሱራፌል መልአክ ወደ ገነት ማንም እንዳይቀርብ ሲጠብቅበት የነበረው ዘመን የእሱ ደም ሲፈስ ቀድሞ የሄደው ፈታዊ ዘየማን አንተ ማን የተባለው ለገነት የምስራች ይዞ የሄደው። ስለዚህም አሁን ይህንን አስተውለን በዛሬው ዕለት ዋጋ ተከፈለልን። ምን ተከፈለልን?
ዋጋ።
እናንተ በደሙ ተገዝታችኋል ነው ይላል። በምኑ ተገዝታችኋል?
በደሙ።
በደም። እናንተ የኪዳን ልጆች ናችሁ። የሐዋርያት ሥራ ምዕራፍ 3 ቁጥር 26 ላይ የኪዳን ልጆች ናችሁ። አሁን የቆምነው በኪዳን ነው። መድኃኔዓለም ኢየሱስ ክርስቶስ ዘላለማዊ ኪዳን ሰጥቶናል። ስጋዬን የበላ ደሜን የጠጣ የዘላለም ምን አለው?
ሕይወት አለው።
የዘላለም ምን አለው? ሕይወት አለው። የዘላለም ክብር አለው። Jireenya fayyina isa bara baraa, foon koo kan nyaatu, dhiiga koo kan dhugu jireenya isa bara baraa jiraata. Kanaafuu yaa maatii Waaqayyoo, har'a gara jireenya isa bara baraatti haa deebinu, gara fayyina isa bara baraatti haa deebinu. Kanatti akka deebinu Waaqayyoon nu gargaaru. እግዚአብሔር ያግዘን። ከትውልዱ ማን አስተዋለ? የዛሬውን ቀን ክርስቲያኖች በደንብ እያስተዋላችሁ ነው። በደንብ እያስተዋላችሁ ነው። በምን የተገዛንበት ቀን ነው? በደም ዋጋ ተከፍሎ። ይህ ዋጋ ሶስት ነገርን አነሳለሁ፣ አሳጥረዋለሁ። ፍጹም ሰላም አለው። ፍጹም ምን አለው?
ሰላም።
ፍጹም ምን አለው?
ሰላም።
ሰላም አለው። ዛሬ ምድራችንን የቸገራት ነገር ቢኖር ደግሞ ሰላም ነው አይደል? ሰላም ከማን የሚሰጥ ነው? 5500 ዘመን ጌታ መድኃኔዓለም ኢየሱስ ክርስቶስ ተሰቅሎ ሞትን ድል አድርጎ ከተነሳ በኋላ ምን ይሁን ያለው? ሰላም ለእናንተ ይሁን።
ይሁን
ክብርና ምስጋና ለአምላካችን ይሁን። ሰላም ለእናንተ ይሁን። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም ይላል የዮሐንስ ወንጌል ምዕራፍ 14 ላይ። አሁን የእግዚአብሔር ሰላም ይለያል። የሰው ሰላም ጠዋት ሰላም አደርክ ሰላም አደርሽ ቢል ማታ ደግሞ ይቁረጥ ይፍለጥ ይላል አይደል? እስካሁን አለች እንደ ይሄ ይላል። እስካሁን አለ እንደ እሱ ይላል። የሰው የእግዚአብሔር ሰላም ግን አይለወጥም። ክርስቲያኖች፣ እኛ ምንም ኃጢአተኛ ብንሆን፣ ምንም በደለኛ ብንሆን፣ ምንም ያጠፋን ጥፋት ቢኖርብን እስከነሸክማችን ሰላም ሊሰጠን ይፈልገናል። አሁን ምን ይዘን የመጣ ነው? ጽድቅ ይዘን ነው የመጣ ነው። እዚህ ብዙ ሸክም አለብን፣ ብዙ በደል አለብን፣ ብዙ መተላለፍ አለብን። ብዙ እግዚአብሔርን ያሳዘንነውን፣ ብዙ እግዚአብሔር እኛን አይቶ ያዘነበት ነገር አለ። ዛሬ ስለዚህ ሰላም እንጸልይ። ስለዚህ ሰላም በዚህን ሰዓት ወደ እግዚአብሔር እባክህን ሰላምህን እንደ አይሁዶች ራሳቸውን እንደረገሙ ይሄ ሰላም አያስፈልገንም፣ ስቀለው ስቀለው ብለው ሲጮሁ እኔ ከዚህ ደም ሰው ንጹሕ ነኝ አለ። ማን? ጲላጦስ። ራሱን ምን አደረገ? ነፃ አደረገ። ዛሬ ክርስቲያኖች ከዚህ ሰው ደም ንጹሕ ነኝ እንበል። በሰው ላይ ግፍ አንስራ፣ በደል አንስራ። ሀብት አለኝ፣ ስልጣን አለኝ፣ ጊዜ አለኝ፣ መከታ አለኝ እያልን ግፍ አንስራ። ክርስቲያኖች፣ አይሁድ በሰሩት ግፍ ዘላለማዊ በደል አተርፈዋል። እስከ ዛሬ ምሕረት የላቸው፣ እስከ ዛሬ ሰላም የላቸው። እኛ ግን እግዚአብሔር የሰጠንን ሰላም እንያዝ።
ሁለተኛው ፍቅር። ሁለተኛው ምንድን ነው?
ፍቅር። ፍቅር።
እግዚአብሔርን ወደኛ የሳበው ምንድን ነው? ኃያል ወልድ ፍቅር ሳበው እስከ ሞትም አደረሰው ይላል አለም በቅዳሴያችን። አሁን ፍቅር ነው የሳበው። እኛ ዛሬ ፍቅር አለ? አባቶች ከባለቤቶቻችሁ ጋር እውነተኛ ፍቅር አላችሁ? ከልጆቻችሁ ጋር ከልብ እውነተኛ ፍቅር አላችሁ? ክርስቲያኖች ለቤተ ክርስቲያን እውነተኛ ፍቅር አላችሁ? አላችሁ? አገልጋዮች አባቶች ለቤተ ክርስቲያን እውነተኛ ፍቅር አላችሁ? እውነተኛ እረኞች ነን ወይስ ምንደኞች ነን? አሁን እናንተ ክርስቲያኖች እኛን ታማላችሁ አይደለ? አቤት አገልጋዮችን ስታሙ ብዙ ሐሜት አለብናል። አዎ ስራችን ሊያሳማን ይችላል። ግን ምንድነው ሁሉን ነገር የሚሸፍነው? የኃጢአትን ብዛት ምን ይሸፍናል ተብሏል? ምን ይሸፍናል? ፍቅር። አያችሁ፣ የኔንም የእናንተንም ኃጢአት ብዛት ፍቅር ይሸፍናል። አሁን ሰው ጽድቅን አይደለም የሚያስበው ክርስቲያኖች፣ ኃጢአትን ነው። ስለዚህም ፍቅር በኃጢአት ውስጥ እንዴት ይመጣል? ይመጣል ይመጣል። ክርስቲያኖች በኃጢአት ውስጥ ፍቅር ማምጣት እንችላለን? አሁን ብዙዎቻችን ፍቅር አጣን እያልን እንናገራለን፣ እንሰብካለን፣ እናወድሳለን። ይሄ ፍቅር የአባቶቻችን ጊዜ ፍቅር አቤት እንላለን። እናቷ ገለቤት እጄ እኮ ሳምንት ቁጭ ብዬ ፍየል ታርዶልኝ ምኩቱን በልቼ ጠጁን አወራርጄ እያልን እናወራለን። አባቶች ትነግሩናላችሁ። ያ ፍቅር እንዲመለስ የኛ ኃጢአት መቆም አለበት። የኛ ምን ግብረ ሰዶም ሆነን እያለን እንዴት ፍቅር ይመጣል? ክርስቲያኖች ወንድ ከወንድ እየተጋባ ሴት ከሴት እየተጋባ የእግዚአብሔር ሕግና ስርዓት ተጥሶ እንዴት ፍቅር ይመጣል? ክርስቲያኖች ንጹህ ደም እየፈሰሰ እንዴት ፍቅር ይመጣል? ጽንስ እያስወረድን እንዴት ፍቅር ይመጣል? የእግዚአብሔርን ፍቅር ነው የምነግራችሁ ክርስቲያኖች። ስለዚህም አሁን ወደ እውነተኛው ፍቅር እንድንመለስ የአምላካችን ምሕረት ከሁላችን ጋር ይሁን። ሶስተኛው በዛሬው ዕለት ያገኘነው ፍጹም ምሕረት ነው። ፍጹም እግዚአብሔርን አመስግኑት። ፍጹም ምሕረት ከትውልዱ ይህንን ማስተዋል ይገባናል። የዛሬው ቀን ፍጹም ምሕረት ያገኘንበት ቀን ነው። እንዲሁ ዓለሙን ወዶታል ተብሎ እንደተጻፈው የሰው ልጅ ዓለሙን ሊያድን መጥቷል። ዓለምን ምን ሊያድን? ሊያድን። መድኃኔዓለም ኢየሱስ ክርስቶስ የድንግል ማርያም ልጅ በቀራንዮ የተሰቀለው እርሱ ስለኛ የተሰዋው ፍጹም ምሕረት እንዲሁ ምሕረት አሁን ለበደላችሁት ላስቀየማችሁ ሰው ወይ ብራችሁን ተበድሮ ለከለከለ ወይ የሆነ በደል ላደረሰባችሁ ሰው እስቲ ምሕረት አድርጉለት ብትባሉ ምሕረት ታደርጋላችሁ? አሁን ክርስቶስ የሞት ምሕረት እኮ ነው ያደረገልን። አያችሁ፣ የሞት ምሕረት ዘላለማዊ ሕይወት ነው ምሕረት ያገኘንበት። ስለዚህ አሁን እኛ ወንድም ቢበድል ስንቴ በቀን ስንቴ በቀን ስንቴ በቀን ሰባት አይደለም አንዴ ይቅር ትላላችሁ ሁለቴ ሶስቴ ቢመላለስ namtittiin kun maal narraatee barbaadda jettu miti guyyaatti si'a torba miti guyyaatti si'a lama nama ifama kennitu namaaf ifama gootu. Waaqayyoon nurraati maal barbaada? Ifama barbaada. Ifama haa goonu. Guyyaa har'aa ifama isa bara baraa ifama isa ogaa arganne Waaqayyo biraati galanni isaaf haa ta'u. Waaqayyo galateeffadhaa. ፍጹም ምሕረት ዛሬ ታቦቱ የወጣበት ለፍጹም ምሕረት፣ መስዋዕቱ የሚሰዋው ለፍጹም ምሕረት፣ ምሕረት የምናገኝበት ምንጾመው ጾም ምሕረት የምናገኝበት። ዛሬ ኢትዮጵያ ምሕረት ያስፈልጋታል። ምሕረት ደግሞ በእውነት ነው የሚመጣው። ስለፈለግነው ይመጣል፣ በእውነት ይመጣል ምሕረት። ስለዚህ ከትውልዱ ማን አስተዋል እንድናስተውል ዛሬ የተከፈለልን ዋጋ በአጠቃላይ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከጊዜያዊነት ወደ ዘላለማዊነት ክብር የሞት መውጊያ የተሰበረበት ቀን ስለሆነ ለመድኃኒዓለም ክብር ምስጋና ይሁን። ይህን አስተውለን ንስሐ ገብተን ስጋና ደሙን ተቀብለን የመንግስቱ ወራሽ የስሙ ቀዳሽ እንድንሆን የአምላካችን ቅዱስ ፈቃድ ይሁንልን።
አሜን።
ይቆየን። ወስብሐት ለእግዚአብሔር።
ቃሎትን ያሰማል።